ሰላም ጤና ይስጥልን ውድ የፍቅር ሁለገብ ቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበል። ሙስሊም ክርስቲያን፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንግዲህ ለእናንተ ታስተምራለች ያልኳችሁ አጠር ያለች ነገር ይዤላችሁ ቀርቤያለሁ። ይህ በየሁሉ ቦታ የሚታይ፣ የሚፈጠር፣ የሚሰማ ነገር ነው እና ከዚህ ምን ትማራላችሁ ብዬ ነው እና ከቪዲዮ ብዙ ነገር ትማራላችሁ ብዬ ተስፋ አደርጋለሁ። የሰው ልጅ መነሻውን መርሳት የለበትም። መድረሻው ጥሩ ይሁን ያማረ ይሁን የሁሉም ሰው መልካም ሕይወት መልካም ነገር እንዲገጥመው ምኞታችን ነው። ሆኖም ግን መነሻውን የሰው ልጅ መርሳት የለበትም። እንግዲህ ድራማውን ይሄንን ይመለከታል። እስኪ ድራማውን አይታችሁ ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። እንደ ወትሮ አበረታቱኝ እላለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በስደት ያላችሁ እህቶቼ ወንድሞቼ ፈጣሪ የሰጠኝ መልካም ስጦታዎቼ ናችሁ። ምክንያቱም ከጎን የሆናችሁ ሁልጊዜ የምታበረታቱኝ ያላችሁ፣ አይዞሽ በርቺ ትችያለሽ እያላችሁ ስለምታበረታቱኝ ከልብ ምስጋናዬ ነው። ፈጣሪ አምላክ በያላችሁበት ይጠብቅልኝ። በሰላም እንደወጣ በሰላም ለሀገራችን ያብቃል። ሀገራችንን ሰላም ያርግልን። እንግዲህ ወደ ቪዲዮ አብረን እንመልከት። ጉድ ጉድ! ኧረ የማይሰማ ጉድ የለም እናንተ። አረገኝ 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 አረገኝ። እንዶ የዛሬ ይለያል። እንዶ የዛሬ ጉድ ነው ስላችሁ፣ ቆይ ምን ጉድ ነው? ምን አይነት ጉድ ነው የመጣብን? እንደው አረብ ሀገር መሄድ እንደው መሰልጠን ነው ወይስ እንደው ምንድን ነው እናንተ? እስኪ ንገሩኝ። አረግ እንደው ምን ገጠመሽ ብላችሁ እንዳትጠይቁኝ እናንተ። እንደው የቀየው ወጣት እንዳለ ተበላሽቷልና አረገኝ አንዷ። ኧረ ቆይ እስኪ ያቺ ጓዴ እንደው ልደውልላት እና ጉዱን ላሰማት እናንተ። አብረን ጉዱን እንሰማለን። ወይ ደግሞ የት የእሷ ስም እንደው የት እንደሚሆን እንደው አይገኝ አይ አይ ዳይ እንደው ምን ይሻለኛል እናንተ፣ እንዴት ቁጥሯ ታይወረደ መሰለኝ። እንደው ጠፋኝ እኮ እሷም እናንተ ይውላ አታውቅም። እድሜዋ ረጅም ነው እናንተ። እሷ ደወለኝ። Hello፣ እንዴት ነሻችሁ? ዋ እንደው ምነው ጠፋሽ እናትዬ? እንደው ከተሜ መግባት እንዲያጠፋል እንዴ? ኧረ ተይ አንቺው፣ ኧረ ተይና፣ ኧረ የመጣ ጉድ እንደው ጉድ ልነግርሽ እንደው እውነቴን ነው የምልሽ፣ እንደው ይሄ ጉድ ነው እንጂ እንደው ሌላም አይደላችሁ። ኧረ ያልተፈጠረውን ትተሽ የተፈጠረውን ትተሽ እንደው ያልተፈጠረውን ጠይቂኝ እናቴዋ። አዎ እሱን ላወጋሽ ብዬ ነበርማ ሊደውልልሽ እያሰብኩ ሰሞኑንም አልተመቸኝ። አብዬው ታውቂያለሽ፣ እንደው ስልክ ሲይዝ እንደው ስራውንም ትታየዋለሽ እያለ በቃ እንደው ልጅ ልጅ ያደርገዋል። እንደው እርጅናው መጣ መሰለኝ አንቺዬው። አዎ አሁንማ ልነግርሽ ያሰብኩት እንደው ልደውልልሽ ያልኩት ያቺ አስኳላ ከኛ የምትማር የነበረው ከኛ ቤት በላይ አወቅሽ። እንደው አንቺ እንደው ሰው አትረሽም እኮ አንቺ እንደው እዋ እንዴ መጣይ ታረብ ሀገር መጣይልሽና ያው እንደው የቀየውን ሰው ታውቂው አይደል? አይ አለሽ እኔማ ጸጥ ስትይ አንዳንዴ እኮ እንደው ድርግም ታደርጊዋለሽ እያልኩ በኋላማ የቀየው ሰው ታውቂው አይደል? የእኛ ሀገር ሰው እንግዲህ ያው እንግዲህ አስመጣ የደስታ አረቄውም ጠላውም ይዙልሽና እናትና አባቷ ቤት መሄድ። ያቺ ከኛ በታ ያለችው ደመቁ ታውቂያታለሽ አይደል? ባለሙያ እናቴ ልቅም ያለ ባለሙያ ከተሜውንም ስለቀመሰኝ ነው መሰል እንደው ባለሙያ ነገር ናት። ኋላማ ወጡንም እንጀራውንም ያለውን ያው ቤት ያፈራውን ይዘውልሽ ይሄ አመሻሽ ላይ ያው ሁሉን ነገር ካሰነዳዱ በኋላ ሄዱማ። ኋላማ ሲደርሱ ተይኝ እስኪ እንደው ካሜራ የዛ ቀን እንደው ባትበላሽ ኖሮ እንደው በካሜራ ነበር ቅርጽ አድርጌ ማስቀመጥልሽ ጉዱን። አዎ ኋላማ ሊስሙ አጠጋ ሲሉ እንደው አልኩሽ እንደው በቃ በሩቁ ጥይፍ ይቅርታ ጉንፋን ይዞኛል የሆነ በቃ አለ አይደለም በቃ ምን ልበልሽ አንቺው። ኧረ ተይኝ እስኪ እናትየው እንደው ምን ትግባ ስምጥ ቢውጣት እንደው ደስታዋ ነበረ። በቃ እንደው ያው ደክሟት ነው ምናምን ብላ ቁጭ ይሉና እየተወራ ያው በቃ እሷ እንዴት እንደሚያደርጋት ብታይ በቃ ተይኝ አልኩሽ አንቺው። ኧረ ገኝ እንጂ እንደው ምን እንደቀየራት ያቺ ትሁት ያቺ ሰው አክባሪ አረብ ሀገር ሰው ይቀይራል እንዴ አንቺው? እስኪ ንገሪኝ እናቴ። ዋ ኦረገኝ ኋላማ ጉዱ ሊመጣልሽ አይደል? አዎ ከኋላማ ቡናው ተፈላ ተጨዋወቱልሽና ራት ሊቀርብ ሲል አቦ ድርግም ያርግሽ እናቴ። እንደው ምን እንደው አንቺስ እንደው ምን ላድርግሽ? እንደው ወሬንም ሳታስጨርስኝ አሁን እንደው አመት አላወራ እምባይ አበይ ወይ አንተ ደግሞ እንደው ስልክ ሲይዝ አለ ነገርማ ኡፍ ያለዋ። ወይ አንቺ ደግሞ ፈስሽ ይቋረጥ አይደለም እናቴ። ምነው ድርግም አደረግሽው? አያረገኝ እንዱ የእናንተ የከተሜ ነገር እኮ እንደው መብራታችሁ ውሃችሁ እንደው ካርዳችሁም እንደው ሳይታሰብ ድርግም የሚለው። አይ አይ የከተሜ ነገር እንዲሁ እንደው እኛው ባላገሮቹ እንሻላለን እንኳን ችዬው። አዎ ቆይ ማስጨርሽኛችሁ አብዬም ከዛ ውጋት ሆኖብኛል። ኋላማ እራቱ ይቀርብና ቡናው ተፈልቶ ያው ታውቂ አይደል እንዲያው የሀገራችን ዱባ ወጥ እንደ ማጣፈጡ ሲሰሩት ያ ዱባ ወጥ ምስሩም አተሩም ተደርጎልሻልሻለሁ። እራቱ ሲቀርብ እናቴ እንዴት አረጋታችሁ? ያ ያላደገችበት ዱባ እቺ ዱባ እቺ ዱባ ናት ያንቺው። አሁን ዛሬ አረብ ሀገር ሄዳ በቀይ ላይ እንደዚህ መለወጥ። አረ ደግም ማለት እናትዬ፣ እንዴት የተነሳንበትን ዓላማ የተነሳንበትን ቀይ እንዴት እንረሳለን እናቴዋ? አዎ ለውጥማ ደግ ነው። እንደው የከልዬ ልጅ እንደው እንደሷ ነው እንጂ መውለድ እንደተባለ እኛማ ስንንቋሸሽ አንቺው እበታችን ስንርመጠመጥ መውለድ እንደሷ ነው የከሌ ልጅ ቤት ሰርታ የከሌ ልጅ ስንባል ስንሰደብ ኖረን ይኸው ዛሬ ቀን ሰው ሽምቅቅ አርጋ እንደው አሳፈሪ አንቺ። ኧረ ተይኝማ እናቴ እንደው አዎ ኋላማ እንደው በቃ ሰው እንደው ሴቶቹ ምንም ቃልም አልተናገሩም። እግዚአብሔር ይስጥልን እግዚአብሔር ያክብርልን ብለው ያ ምግብ ሳይበላ ቡናውም ሳይጠጣ ጥለውልሽ ውልቅ ወደ ቤታቸው ብሳሉልሽ። ኋላሳ እና ምን ያደርጉ በላይ ቁጭ ካሉ መውደድ እኮ ናቸው። አዎ እናትዬ ብታይ ስታሳዝን ዶርብትብት። አዎ አዎ ዋይ ጉድ! ደግሞ ሌላ ጉድ ሳልነግርሽ ያቺ አስኳላ አብረን የምንማረው እንደ ፈሪዋ ትምህርት ቤት ስትገባ እንደ ፍርት የምትለው አዎ እንቆቅሎ አውቀሻታል። እሷ ደግሞ ይኸውልሽ እኔ ተንኮሊት አይደለሁ አንቺው ሄድኩልሽና ቀየ አንቺ ባልንጀራችን መታለች እንደው አምሮባት ብታይ ብዬልሽ አውቄ እንደው ለኮስ አድርጊያት ወደ ቤት የመለስ። አጅሪትማ ምስኪን እበቷን ጠራረገችና እዛ ሻማዋ ላይ ልብሷ እንደ በስበስ አድርጋልሽ ጓዴ መጣይ ብላ ስትሮጥ መሄድ። አዎ እሷት እንዲያው ምስኪን ለራሷ እናቴ አዎ ስትሮጥ መሄድ። ኋላማ እንደው ጓዴ እንኳን ደህና መጣይ ብላ እንደው ልትስማት ተንደርድራ ስትሮጥ፣ ኧረ ተይኝ እናቴ፣ ኧረ ተይኝ እናቴ እንዴት እንዳበሻቀጠቻት አንቺ ዘንድሮ በቃ አይደል ይሄ አማራ እንደው ንግግራቸው ሲቀየር የሚያደርጋቸው ዘንድሮም ሻማ ለባሽ ዘንድሮም እበት። ኧረ ተይኝ እናቴ የተነሳችበትን ረስተዋለች እንዳለ። አዎ ሚስኪን ጓደኛዬ ሽምቅቅ ብላ ወደ ቤቷ። አዎ እንደው በቃ ምን ልበልሻችሁ እንደው የቀየው ሰው ሁሉ ጠቅላላ አልኩሽ በቃ እንደው መውለድ እስካልቀረ እንደሷ ካያልት ያላለ ሁሉ ባይወለድስ በቀረ ብሎ ቁጭ ብዬ ወይ አንተ ደግሞ እንደ ውጋት ሆንክብኝ። እንደው አንተ ምን አለ ቆይ ትንሽ ባወጋ እርግኝ እንደው እናቴ አንቺ እንደው አለው ነገር። አዎ በቃ እንደው ስልክ ሲይዝ አለው በሽታ መሰለኝ እናቴዋ። አዎ ኧረ ተይኝ እናቴ፣ ኧረ ተይኝ እናቴ። እንደው አንቺስ እንዴት ሆነልሽ? አንቺ የፓስፖርትሽ ነገር እኔማ እንደው ፈጣጥሜው እኮ መጣሁ። ባለፈው ሄጄ ምርመራውንም አዎ ሁሉ ፈጥሜው መጣሁ። የፎሴሲ ነው ፎሰሲ የሚባለው ማረጋገጫ ይባላል። እሱም ተሰርቼው እንደው ብታይ በቃ አልኩሽ እንደው በመከራ ነው ያለፍኳት። እንደው እንዴት እንደሚያደርጋቸው ሰዎቹ ብታይ እንደው አረብ ሀገርስ እንደዛ አይሆንም ይሁን የሚሰራው እንጂ ይኸው። አዎ ጨርሼ የመጣው እንግዲህ እግዚአብሔር ያውቃል፣ እየጠበቅኩ ነው። አብዬም እንደው እድሜውም እየሄደብኝ ነው። አንቺዬው እንደው እስኪ እንደው አንድ 2 ዓመት እንኳን ሰርቼ መጥቼ አብዬን እንደው ባስደስተው ብዬ አስቤ እኮ ነው። አንቺው አንቺስ እንዴት ሆነልሽ እናቴዋ? አይ ደግ ደግ፣ እንደው አደራሽን ታዲያ ለክፉ ደላላ እንዳትጋለጭ። አዎ ትክክለኛ፣ አዎ ኤጀንሲ አለ በህጋዊ። ኧረ ክፍያም የለም እናቴዋ፣ እኔ 5 ሳንቲም አልከፈልኩም። እሰጥሻለሁ፣ ኦረጎኝ እሰጥሻለሁ። ምን ገዶኝ ምን ገዶኝ እናቴዋ። አዎ እሺ ጥሩ በቃ አንቺ እንደው ኧረ አትጥፊ አንቺ።
ይዋ እንደው በቃ እንደው ድርግም ብለሽ ከጠፋሽ እኮ እንደው በቃ አዎ፣ ቀይ ሁሉ ሰላም ነው። አንቺው ደህና ናት፣ ደህና ናት። አዎ ያው ልጅ የጠፋ እንደው ምን ሆና ነው ትላለህ። ይሄ የእሷንስ ነገር ተይው እናቴ። አሁንማ ታክስቷ ዘንድ ከዛ ከቆላ ወሰዷት አሉ። አዎ አይንሽ እንዳፈራ ሰው ሁሉ ረገኝ። እንዴት ተው ትውጣ፣ እንዴት ትግባ? አዎ እውነቴን ነው የምልሽ እናቴዋ። ኧረ መሆን የለበትም እንዴ! የሰው ልጅ እኮ መበልጸግ ማደግ ትልቅ ደረጃ መድረስ ያለ ነው። እንዴት የተነሳበትን ይረሳላችሁ? ረገኝ መሆን የለበትም እናቴዋ። ያሳደገን ቀዬ እኮ ነው እንዴ! አዎ ታዲያሳ እናታችን ገበያ ስትሄድ እንጀራውን ቆርሰው ሰጥተው ወተቱን ሰጥተው አሳድገውን አንቺው ተይ እስኪ እናቴዋ፣ እንዴት ይረሳል የቀዬ ሰው? ኧረ መሆን የለበትም እናቴዋ። አዎ የግ ኧረ እንደው አብዬ ሞጋት ሆኖብኛል። አንቺ እናቴ እንደው በቃ ስልክ ሲይዝ ጥሪ ነው አልኩሽ፣ ጥሪ ነው አልኩሽ። ምን እንደሆነ አላውቅም። ኧረ እናቴ ወርዶብኝ እኔ አልጀናጀንም። አንቺ ጀንጅንሽ እናንተ የከተሜ ናችሁ እንጂ ጅንጀና የምታውቁት እናቴዋ። አለ አለ፣ የት ይሄዳል ብለሽ ነው አንቺ? አዎ አለ። ተባለፈው እኮ አዲስ አበባ የመጣ ነው ተሱ ነው አንቺ። እህ አዎ አለ እንደው አዎ አለቅቀውም። አይናፋርነቱ መች ይለቀዋል ብለሽ ነው የገጠር ነገር። አዎ ከተማዬ አንድ አክስት ያለችው ተሷ ዘንድ አሰነበትን። አዎ እንዴት ያለ ጥሩ አክስት አለ መሰለሽ። የእውነቴን ነው የምልሽ። እንደው እግዚአብሔር የባረካት። አዎ ተሷ ዘንድ ሰነበትን። አንድ ሳምንት እንቆይ፣ እሱም እዛው እሷ ጋር ሰነበተ። ኧረ በፍጹም አዎ። ኧረ እናትና አባት ያው ከሱ ዘንድ ካልሆነ አትሄጂም ብለው ከሱን የላኩኝ እኮ። የእውነቴን ነው የምልሽ። አዎ አብዬማ እንዴት እንደሚወደው ብታይ። አራሽ ጥሩ አራሽ ገበሬ አይደል እንዴ አንቺ እናቴ፣ ማን አይወደውም ብለሽ። ኧረ ተይኝ እስኪ እናቴ። አዎ ጥጆቹን አዋቅሬያቸውን የመጣሁት እናቲቱ እየበላች ነው። እንደው ማለቢያዬም ሰዓት ደርሷል። እንደው ይሄን ወግሬ ላውጋሽ ብዬ እኮ አንቺማ አረገኝ እናቴ። ጮማ ወሬ ሲገኝ ሩጫ ወደ አንቺ ነው። አይ አንቺ ኧረ አትጥፊ እንደው ባልንጀራዬ አትርሽኝ እስኪ እናቴዋ። አዎ ሀገር ውስጥ እያለ እንዴ ተረሳሳን ስደት ስንሄድ እንዴ ልንሆን ነው እናቴዋ። አዎ ደህናይቱን ስልክ ይዘሽ ሂጂ ደግሞ። አዎ እዚህ ምንድን ነው የሚባለው? ቴሌግራም እና ኢሞ አስጭኚውና እዚህ ሂጂ። አዎ በህጋዊ በቢሮ ከሆነ ትችያለሽ እናቴዋ። አዎ ምንም አይሉም። እንዲያ ብላኛለች ልጅቷ ቢሮ። አዎ ደግ ደግ እናቴዋ አትጥፊ በይ እንግዲህ። አብዬ አንተው ጨርሻለሁ። እስኪ ዳይ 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 በይ እንግዲህ። አዎ አትጥፊ፣ አዲስ ነገር ሲኖር እነግርሻለሁ። ያው እንግዲህ እሷማ የአክስቷ ጋር ሄዳ ያላልኩሽም? የቀየው ሰው በቃ ቅይም ብሎባቸዋል። እናቷም እንደው መውጣት አቅቷት ብታይ በቃ እንደው ከቤት የማትወጣ በቃ እንደው ምን አዘን ወረደባት፣ በእጇ አንቺ መንጎድ ወረደባት አትይም። አዎ አሁን ባቦ አክስቲቱ የሰፈሩ ሽማግሌ ሰብስባ ይቅርታ እንድትጠይቅ። አዎ ግድ ነው እንዴ! አንቺ እንኳ ያሳደጋት ቀዬ እንዲህ መሆን አለባት እንዴ? አረገኝ እናቴዋ። አዎ የግ አንቺ እንደው አትመጭም እንዴ? እንደው በዛው ቀለጥሽ እኮ እናቴዋ። ኧረ ደህና ናቸው እነሱስ ምን ይሆናሉ ብለሽ ነው ደግ ናቸው። አዎ እኔም አንዳንድ እየሄድኩ አያቸዋለሁ። ደግ ናት፣ ደግ ናት እናቴዋ። በይ እንግዲህ አብዬም ውጋት ሆኖብኛል። አትጥፊ እናቴዋ፣ እናቴዋ። እሺ በይ እንግዲህ ይሄን አሰንብች እናቴ። ደህና ቸር ያገናኘን። አዎ እንዲሁ እናንተ ጉዱን ሰማችሁልኝ? አረገኝ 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 ጉድ። ቆይ እኔ የምለው አረብ ሀገር መሄድ እንደው እንደዚህ በቀዬ ላይ እንደዚህ መሆን ጥሩ ነው ተገቢ ነው ትላላችሁ እናቴዋ? ኧረ እናንተ መልሱን ለእናንተ ልተውላችሁና እንደው እንደሰማችሁት ያቺ ባልንጀራችን አረብ ሀገር ደርሳ ስትመለስና በቃ እንደው አብዬ ቦጋት ሆኖብኛል እኮ እንደው ጉሮኖን እየጠራረኩት ነበረ። እንደው ሹልክ ብዬ ለባልንጀራ ይችን ወሬ ቱስ ልበላት ብዬ እኮ መጥቼ ነው። አዎ እናም አላችኋለሁ የሰው ልጅ እኮ መነሻውን መርሳት የለበትም እናንተዬ። አዎ ልክ ነው። መለወጥ ጥሩ ነው። ማደግ ቀየውንም አለመርሳት ጥሩ ነው።
አዎ እናንተዬ፣ እንደው እናንተስ እንዴት ናችሁ? ደግ ናችሁ? ሁሉ እንዴት ነው እናንተ? አማን ነው? አዎ እንደ የገጠር ነገር እንደው ታውቁት አይደለ? እንደው ሩጫ ሁሉ ነገር በቃ በቃ ምን ልበላችሁ። ደግ ደግ ደግ። እንግዲህ አደራችሁን እንግዲህ ታዲያ አዎ አደራ እንደው በቀያችሁ ላይ አትቀየሩ። አዎ የሰው ልጅ እኮ ማደግ ያለ ነው። ጥሩ ደረጃ መድረስ ያለ ነው። ጥሩ ደረጃ መድረስ ማንም አይጠላም። አዎ ትክክል እናቴዋ። እንደው እናንተም በእኔ ሀሳብ እንደ ሀሳብ እንደምትስማሙ ተስፋ አደርጋለሁ። አዎ እንዳልኳችሁ ልጅቱም ባቦ አክስቲቱ መታ ሽማግሌ ሰብስባ፣ ያው የሀገር ሽማግሌ አይደል ሁሉን ነገር የሚያደርግ፣ እነሱ ሊያስታርቋት ከቀየው ይቅር በሉ ልትል ያው መሆን አለበት። እናንተው አብሮ ያሳደገ ቀየ እንዴት ይናቃል? መሆን የለበትም። ደግም አይደል እናንተ? ኧረ ደግም አይደል? ኧረ አብዬ መጣ እንዴ ወርገኝ። እናንተ ደግሞ አንዴ ከጀመርክ ማቆሚያም የለ። አንዴ ጥሪ ከጀመረ ማቆሚያም የለው በቃ። አዎ ብታይ አብዬ፣ አዎ አያቴ ነው፣ አያቴ ነው ያሳደገኝ፣ አያቴ ነው፣ አያቴ ነው እና ያሳደገኝ። እንደው እንዴት አባቱ ጥሩ እንደው እንዴ ወደዋለሁ። እሱም ይወደኛል፣ እኔም ወደዋለሁ። አዎ ያው እናትና አባቴ እንግዲህ ያው በልጅነቴ ነው ያረፉት። አዎ ነፍሳቸው በገነት ያኑርልን። አሜን አሜን። እናትዋ በሉ እንግዲህ በሌላ ጊዜ እንገናኛለን። እናንተ እኔ እኮ አንድ ነው ከጀመርኩ ማቆሚያ የለኝም። አረገኝ እሱም ጥሪውን አላቆመም። እናም እናቴ ወገኖቼ እንደው አደራችሁ፣ እንደው አደራችሁ ተስደት ስትመለሱ ቀያችሁን ያሳደጋችሁን ህብረተሰብ እንደው ፍጡም በፍጡም ማስቀየም የለባችሁ። እውነቴን ነው የምላችሁ። አዎ አዎ መሆን የለበትም እናቴዋ። ደግ አዎ እኔም በሰሞኑ ፓስፖርቲቱ ደርሳልኛለች። መብረሪ አይቀርም እናቴዋ። ሰው ያየው ሁሉ የው ብዬ እኮ ነው ረገኝ። እናንተው እንዴት ነው ግን ስደት? አዎ ደግ ነው እንግዲህ እግዚአብሔር ያውቃል። አዎ እግዚአብሔር ያውቃል። የሀገራችሁን ታቦት እንደው ቀድማችሁ እሱ ቅደም በሉት። አዎ በየእምነታችሁ ሙስሊሞችም ክርስቲያኖችም በየእምነታችሁ ወደ ፈጣሪ መጸለይ ነው። እሱ ነው የሚያዋጣው እናቴዋ። አዎ እንግዲያ ደግ በሌላ ጊዜ እመጣለሁ እናቴዋ። እንግዲህ አዎ ደግ ደግ በሉ እንግዲህ አብዬም ጥሪውን አላቆመ። እኔም ቀዬን ጠረግረግ አድርጌ ምንጭ ወርዳለሁ ገና ምንጭ። አዎ እንደው ምንጭ እግዚአብሔር ይስጠው አንዱ ከበላያችን ሁለተኛ የምትገፋውን እንደዚህ ዲቅ ዲቅ የምትደረገውን አስገጥሞልን ውሃ እንደው እግዚአብሔር ይመስገን። አዎ ትንሽ ወረፋይቱ ትንሽ ታከት ታደርጋለች። ጥሩ ነው። እግዚአብሔር ይመስገን። አዎ አዎ እግዚአብሔር ይመስገን። ደጋጎቹን ያኑርልን አሉ ልበ ጥሩ ጥሩ ደጋግ ህዝቦች እነሱን ያቆይልን። ኧረ ደግ እናቴዋ። በሉ እንግዲህ ሌላ ጊዜ እንገናኛለን። አዎ እንግዲህ ደህና ሰንብቱ። አዎ።